የክርስቶስ አካል ስለ መሆናችን የተወሰኑ highlight ኦች እያየን ነበር። So የመጀመሪያውን ነበር እያብራራን የነበረው፣ አዳም እንዴት ነው የተፈጠረው የሚለውን፣ በምን purpose፣ የእግዚአብሔር ሁለንተናዊ መገለጥ የስላሴዎች council የተፈጸመበት የፍጥረት ስርዓት ነው የአዳም አፈጣጠር። ይሄ የስላሴዎች council የምንለው የሶስትነታቸው መገለጥና ሕይወት በአዳም ላይ እንዴት እንደተንጸባረቀና አዳም በተፈጠረበት ክብር በሶስቱም ማንነቶች የተገለጠ የሚስጥር ስርዓት እንዳለው አይተናል። እንደዚሁ አዳም ሁለቱን ዓለሞች በውስጡ የያዘ የሰውነት መገለጡ ሰማይንም ምድርንም የያዘ ትንሽ ዓለም ነው በራሱ የሚለው፣ ሰማይና ምድርን ፈጠረ እግዚአብሔር የሚለው፣ ከዛ በስድስቱ ቀን ፍጥረት ውስጥ ሁለቱንም combine አድርጎ አንድ ላይ ይዞ ያለ ፍጥረት አዳም ነው። So የአዳም የፍጥረት ስርዓት ይህንን ይመስላል። ካቆምንበት እንቀጥላለን። የአዳምን የፍጥረት ስርዓትና ክብር እያየን ማለት ነው። መጽሐፍ የሚናገረው እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር ይላል። ስለ እግዚአብሔር መልክና ስለ እግዚአብሔር ምሳሌ ነው አሁን ደግሞ የምናየው። በዚህ ነገር ላይ በእግዚአብሔር መልክ የተፈጠረ ፍጥረት የለም። ዘፍጥረት መጽሐፍ ምዕራፍ 1 ላይ በምትመለከቷቸው የፍጥረት በሁለቱ ስርዓቶች ውስጥ የምትመለከቱት ነገር ባህሩም የብሱም ወይንም ሰማይ ላይ ያሉትን ከዋክብቶች በስድስቱ ቀን የተፈጠሩት የእግዚአብሔር መልክ ነጸብራቅ የሆኑ ነገሮች የሉም። እግዚአብሔርን የሚመስል እግዚአብሔር፣ ማይልስ ሞኔሮ ምን ይላል? እግዚአብሔር ሲፈጥር ሁሉንም ፍጥረቶች በመናገር ነው የፈጠራቸው። ይሄ ማለት ምን ማለት ነው? እግዚአብሔር ለአፈሩ ይናገራል፣ ለውሃው ይናገራል፣ ለ universe ኡ ይናገራል። እግዚአብሔር እየተናገረ እነኛ ነገሮች ያወጣሉ። Image ኣቸው ምን እንደሆን፣ ምን እንደሚሆኑ እግዚአብሔር በቃሉ ውስጥ ነው የሚወስነው። ለምሳሌ አራዊት ይውጡ ሲል፣ ከባህር አሳዎች ይገኙ ሲል ከባህር ውስጥ ነው የሚወጡት፣ ከመሬት ነው የሚገኙት። እያንዳንዳቸው ከሚገኙበት ከምንጫቸው ነው የሚያወጣቸው። እግዚአብሔር ግን ሰውን በፈጠረ ጊዜ የተናገረው ቀጥታ ወደ ራሱ ነው፣ ወደ መልኩ ነው፣ ራሱን ነው የተናገረው። እና የእግዚአብሔር መልክ እንዲኖረን let make man in our image and after our likeness፣ እግዚአብሔር በእኛ መልክና በእኛ ባህሪ ወይንም likeness እንፍጠር ነው ያለው እግዚአብሔር። ስለዚህ እግዚአብሔር እያወራ ያለው ወደ ራሱ ነው። ራሱን የሚመስል መልክ፣ ራሱን የሚመስል ባህሪ ነው እግዚአብሔር ማውጣት የፈለገው። ያ ደግሞ ምንድን ነው የሚያሳየን? ምንድን ነው የሚነግረን? ከነኚህ ከስድስቱ ቀን ፍጥረቶች ውስጥ ለሰው የማይገዛ ወይንም ሰው የማያስተዳድረው ነገር የለም። ያው በውድቀት ውስጥ ነው የምታዩት የሰውን የገዢነት ስልጣን መነጠቅ እንጂ በፍጥረት ውስጥ የምትመለከቱት እውነተኛው የሰው ልጅ nature የእግዚአብሔርን መልክ ወይንም dominion ማንጸባረቅ ነው። የእግዚአብሔርን ግዛት የገዢነት ባህሪና ስርዓት ማንጸባረቅ ነው። So ሰው በዚህ ስፍራ ላይ እንደ ምሳሌያችን የባህር አሳዎች፣ የሰማይ ወፎች፣ እንስሳትና በምድር ሁሉ በምድርም ላይ የሚንቀሳቀሱትን ሁሉ ይግዙ ይላል። ይሄ ነገር እንግዲህ ይዞልን የሚመጣው የሰው ልጅ በምድር ላይ የሚገዛበት ጉዳይ የለም፣ የሚገዛበት ነው። ባህሩንም ይገዛል፣ የብሱንም ይገዛል፣ ምድር ላይ የሚንቀሳቀሱትን ሁሉ ይገዛል። ስለዚህ እግዚአብሔር ለገዢነት የጠራው ወይንም ገዢ ሆኖ በምድር ላይ እንዲኖር የሚፈልገው ፍጡር ነው ሰው ማለት። የክብሩን ማንነት ስታወሩ በወደቀበት መልክ የምትተረጉሙ ሳይሆን የመጀመሪያው original ማንነቱ የገዢነት ወይንም ለአለቅነት የተጠራ ነው። ምንድን ነው ገዢነት? እንዴት ነው አዳም ይገዛል ወይንም ይግዙ ሲል እግዚአብሔር ገዢነቱን ያስቀመጠው? የመጀመሪያው አዳም ሁሉ ነገር ተፈጥሮ ካለቀ በኋላ ነው የመጣው። ይሄ ራሱ የሚነግራችሁ አንድ መልእክት አለው። ምንድን ነው እየነገራችሁ ያለው? ሁሉ ከተፈጠረ በኋላ የመጣ ከሆነ የሚጨምረው ነገር ስለሌለ የሚያደርገው ነገር የሚፈጥር ወይም የሚሰራ በተግባር የሚገለጥ የሆነ ነገር እንዲያመጣ አይደለም፣ እንዲገዛቸው ነው። መግዛት የሚለው የሱን የበላይነት ያሳያል። ከሁሉ ነገር በላይ ሆኖ ነው የተሰራው። ከሁሉ ነገር ይበልጣል። ታስታውሳላችሁ ጌታ ኢየሱስ ስለ ሰው ልጅ ነፍስ ሲናገር ሰው ዓለምን ሁሉ ቢያተርፍና ነፍሱን ቢያጎድል ምን ይጠቅመዋል ይላል። ምን ማለትክ ነው ብላችሁ ብትሉት እነኚህ የምታዩቸው ቁስ ነገሮች ወይንም እነኚህ የምታዩቸው በዓለም ላይ ያሉ ባህሩም ይሁን የብሱም ይሁን ወይንም የሚንቀሳቀሱ ነገሮች በሙሉ የአንተን ነፍስ value አያክሉም ነው የሚለው። ዋጋቸው ያንተን ነፍስ አያክልም። ምክንያቱም የአንተ ነፍስ ከሁሉ ይበልጣል፣ ከሁሉም በላይ ነው። ከሁሉ ትበልጣለህ። አሁን መብለጥ፣ ከላይ መሆን፣ የዋጋ ክብር፣ የዋጋ ከፍታ የሚነግርህ ነገር አንተ ለሰራው የምትበልጥ ማንነት ያለ ነው። በዛ ላይ ደግሞ ስትሾም እግዚአብሔርም ባረካቸው ብሎ አስተዳድሯቸው፣ ግዟቸው ብሎ እግዚአብሔር ሲናገር የሚያስታውስህ ወይም የሚነግርህ አንተ ትበልጣለህ ከበላይ ነህ ብቻ ሳይሆን ከአንተ የሚወጣው ነገር እነርሱን control ያደርጋቸዋል ማለቱ ነው። ያንቀሳቅሳቸዋል፣ ይይዛቸዋል፣ ይገዛቸዋል። So እስኪ አዳም ሳይወድቅ በገዢነት የተጠቀመውን ነገር እንመልከት። ሳይወድቅ ማለት ነው። አዳም ከወደቀ በኋላ ነገሮችን በገዢነት ውስጥ ሳይሆን በፍጥረታዊ አካሉ በሚኖረው የህይወት system አብሯቸው በመንቀሳቀስ ውስጥ የፈጠራቸው ነገሮች አሉ። ነገር ግን አዳም ለገዢነቱ በምድር ላይ የሚንቀሳቀሱ ነገሮች ሁሉ ላይ የመሰልጠን አቅሙን ያሳየበትን ቦታ እንመልከት። አንደኛ እግዚአብሔር አምላክ አዳምን ሲያየው ማለት ነው ብቻውን በሆነ ጊዜ ሰው ብቻውን ይሆን ዘንድ መልካም አይደለም ብሎ የሚመቸው ረዳት እንፍጠርለት አለ። እግዚአብሔርም ከምድር ግዛቸው ያለውን ያንን ማንነት ማለት ነው ከምድር ከሰማይ ወፎችን በመሬት ላይ የሚንቀሳቀሱትን ሁሉ እግዚአብሔር አደረገ። በምን ስም እንደሚጠራቸው ያይ ዘንድ ወደ አዳም አመጣቸው። አዳምም ሕያው ነፍስ ላለው ሁሉ በስሙ እንደ ጠራው ስሙ ያው ሆነ። አሁን እዚህ ጋር የምትመለከቱት ሐሳብ አዳም ስም አወጣላቸው የሚለው ያው እኛ እንደምናስበው ወይንም አሁን በአይምሯችን ውስጥ እንዳለው ሰየማቸው፣ አንበሳ፣ ነብር፣ ጥጃ ምናምን እያለ ሰየማቸው የሚል ነው የሚመስለን። ምንድን ነው መሰየም? ስም ማውጣት ሲባል የነገሩ ምን መሆን ነው? ስለ ስም እዛ ላስ ቬጋስ ሆኜ ድሮ ያጠናሁትን ነገር ወደ ኋላ እያስታወሰኝ እንደገና ስም የሚለውን ሀሳብ እመለከት ነበር እና መጽሐፍ ቅዱሳችን ላይ ኢየሱስ ክርስቶስ ስልጣን ተሰጠው ሲል ከስም ሁሉ በላይ ያለውን ስም ሰጠው ነው የሚለው። ኢየሱስ ክርስቶስ የሰራውን ሁሉ ነገር ጨርሶ፣ ሁሉን ነገር ጨርሶ ለቤተ ክርስቲያን የሰጣት የመጨረሻ ስልጣን ደግሞ ከሱ ወደ እሷ የተሻገረው የሱ ስም ነው። ኢየሱስ ከስም ሁሉ በላይ ስም ነው የተሰጠው፣ ጉልበት ሁሉ ለሱ እንዲንበረከክ። ኢየሱስ ደግሞ ለቤተ ክርስቲያን የሰጣት ስልጣን ወይንም ቤተ ክርስቲያን ስልጣን አለኝ ብላ መጠቀም የምትችለው ሌላ ምንም የላትም፣ ስሙን ነው፣ ስም ነው። ገልብጣችሁ ስታዩት እግዚአብሔር ስልጣን ሲሰጥህ የሚሰጥህ ምንድን ነው? ስም ነው። ስልጣን ሲኖርህ የሚኖርህ ምንድን ነው? ስም ነው። ገባችሁ? አሁን እግዚአብሔር ከስም ሁሉ በላይ ያለውን ስም ሰጠው ብሎ ስልጣን ሲሰጥህ የሚሰጥህ ስም ነው። ከዛ ቀጥሎ ደግሞ ቤተ ክርስቲያን ስልጣን አለኝ ስትል እጇ ላይ ያለው ምንድን ነው? ስም ነው። Okay፣ ይሄ ስም ኢየሱስም የተሰጠው ለእኛም ኢየሱስ የሰጠን ስም ምንድን ነው አቅሙ ሲባል የእግዚአብሔርን መንፈስ ማንቀሳቀስ መቻሉ ነው። የእግዚአብሔርን መለኮታዊ ብቃት ማንቀሳቀስ መቻሉ ነው። የኢየሱስ ስም መንፈስ ቅዱስ ይንቀሳቀሳል። ኢየሱስ ሲጠራ ወይንም ኢየሱስ ፈቃዱ በሚፈጸምበት ማንኛውም ጉዳይ ላይ ማን ነው የሚንቀሳቀስ ሲባል Holy Spirit። Holy Spirit ደግሞ የእግዚአብሔር የመለኮት የሙላት ኃይል ነው። የመገለጡ ኃይል ነው። ከስላሴዎች የመገለጥ ኃይል ኃይል እየተባለ የተጠራው የእግዚአብሔር የመለኮት ሙላት ሁሉ በሰውነቱ እንዲኖር ተፈቅዷል የተባለው እግዚአብሔር በመለኮት የመገለጡ ኃይል ያለው በመንፈስ ቅዱስ ውስጥ ነው። So ስለዚህ የመገለጡ ሙላት መንፈስ ቅዱስ ነው። በኢየሱስ ስም የሚንቀሳቀሰው መንፈስ ቅዱስ ነው። ስለዚህ church ያላት ማን ነው? Holy Spirit ነው። ለዚህ ነው ጌታ ኢየሱስ በስሜ የምልክላችሁ መንፈስ ቅዱስ፣ ያ መንፈስ ከአብ የሚወጣ፣ የሁሉ ፈጣሪ፣ በሁሉ ላይ ኃይል ያለው፣ በሁሉ ላይ ስልጣን ያለው ያ መንፈስ የሚንቀሳቀሰው በኢየሱስ ስም ነው። Okay፣ እንመልሰው። አሁን እግዚአብሔር ይሄንን መለኮታዊ ኃይሉን ለኢየሱስ ሲሰጠው በስም ከሰጠው እግዚአብሔር ከሁሉ በላይ የሆነውን ስልጣን ለመሰየም ነው የሚጠቀመው ማለት ነው። ሰው ሲል መልአክ ብሎ ከሚጠራው ይለያል ማለት ነው። ኪሩቤል ሲል እግዚአብሔር እየሰየማቸው በሚጠራቸው ስታንዳርድና ማንነቶች ነው ስልጣኑን፣ ኃይላቸውን። By the way ስም ማለት character፣ authority፣ personal mark ነው። የአንድን ነገር ባህሪው የሚለካው በስሙ ነው። የአንድ ነገር ስልጣኑ የሚለካው በስሙ ነው። የአንድ ነገር ማንነቱ የሚለየው ከሌሎቹ በስሙ ነው። ስለዚህ ስም ማለት ባህሪህን ይተነትነዋል ማለት ነው። ሁሉ ነገርህን ይዞ ነው፣ ተጨምቆ ነው። ስልጣንህን ይወስነዋል ማለት ነው። በሌላ አማርኛ አዳም ሲሰይማቸው ከጥግ ጀምሮ እንዲህ ነህ፣ እንዲህ ነህ፣ እንዲህ ነህ፣ እንዲህ ነህ እያለ ሲሄድ ማንኛቸውንም የነሱን standard setup ኡን እየሰራ ነው የሄደው ማለት ነው። Character ኣቸውን እየወሰነ ነው የሄደው ማለት ነው። የስልጣን ደረጃቸውን እየወሰነ ነው የሄደው ማለት ነው። Okay፣ ወደ መንፈሳዊ የመገለጥ ስልጣን እንምጣ። ጌታ ኢየሱስ ከሰማይ መጣ። ጌታ ኢየሱስ ታውቃላችሁ፣ ስልጣኑ ከአዳም የሚበልጥ ነው ያለው ስልጣን ማለት ነው። በምን ስልጣን ይሄንን ታደርጋለህ ተብሎ ሲጠየቅ already የተገለጠ ስልጣን በኢየሱስ ሕይወት ላይ እናያለን። የተገለጠ ማለት ነው። ኢየሱስ ምን ሲሰራ አየነው? ተራራ ተሸክሞ አንቀሳቀሰ፣ ስልጣኑን ለመጠቀም የሆነ ነገር አረገ፣ ወይንስ ነገሮችን ሰየማቸው? መጽሐፍ እዚህ ላይ ሲናገር ሕያው ነፍስ ያለው ሁሉ በስሙ እንደ ጠራው ስሙ ያው ሆነ። በስሙ እንደ ጠራው ያው ሆነ። አዳም የጠራው እርሱን ሆነ። ምንድን ነው? It's a word። መነጽር ሲል መነጽር ሆነ፣ ያው ሆነ። አሁን ለአዳም የማንለው ምንድን ነው? ፈጠራቸው አንልም። ነገር ግን እንደሰየማቸው እንደዚያው ሆነ። እስኪ ኢየሱስ ጋር ሄዱ። ተፈውሰሃል ሲል ምን አልክ? ተፈወስክ። ስልጣን ማለት እሱ ነው ማለት ነው። ተነሳ ሲል ምን አልክ? ተነሳ። ይባዛ ሲል ተባዛ። ጸጥ በል ሲል ጸጥ አለ። አሁን ስልጣንን በሌላ መልክ ለመተርጎም ስንሞክር በዚህ ሰውነታችን ውስጥ፣ በዚህ በደካማ ሰውነታችን ውስጥ እንዴት operate እንደምናደርገው ይጨንቀናል። Why? ምክንያቱም እውነተኛውን ስልጣን አናውቅም። እንደ እንስሳ በጉልበት በላባችን የለመድነውን ስልጣን ነው የምናውቀው። ያንን ስልጣን ነው ስልጣን ብለን የምንጠራው። በዚህ የዩቲዩብ ቻናሌ ላይ መልካም የሆነን ምክር ቃል፣ ድንቅ የሆኑ የእግዚአብሔር መገለጦችና የህይወት ጥያቄ መልሶችን እያገኙ ከሆነ ለምን ይዘገያሉ? ደውሉን ይጫኑ፣ like ያድርጉ፣ share ያድርጉ፣ comment ያድርጉ። እንደዚሁም ደግሞ ለወንድሞ ልክ እንደ እርሶ እንዲጠቀም share ያድርጉት። እርሱም ለሌላ share በማድረግ የእግዚአብሔርን ቃልና የህይወት ጥያቄዎችን መልስ እናገኛለን። ያነቃቆታል፣ ጥበብን ይካፈላሉ፣ ህይወትን ይካፈላሉ።